ነገር ግን እንደዚህ እንደሚቀየር እስስት ራሱ እንደዚህ አይቀያየርም ያለው ማለት የሰው ህይወት ተበጥብጦ እናንተ ደስተኛ ልትሆኑ አትችሉም። ሜሪ ደግሞ ያው ትልቅ ሴት ናት፣ አከብራታለሁ፣ ወዳታለሁ እና በቻልሽው አቅም አሁንም ማታ ያየሁትን ቪዲዮ ነበር። አንቺ ለማስታረቅ እየሞከርሽ ነው። ያንን ነገር ደግሞ ያው አንድ ላይ ተባብረን ከኔም ጋር ሆነሽ ተባብረን ያንን ነገር ለመፍታት ብትሞክሪ ደስ ይለኛል። ይህንን ቪዲዮ የምታዩ ከሆነ እኔ ለማስታረቅ በመሞክርበት ሰዓት ያው ነገሮች ላይሳኩ ይችላሉ። ምክንያቱም አጠገባቸው ያሉ ሰዎች እነ ዳኒ እነ ጽጌ በጣም እንትን ነው በቃ ማለት በዝቷል። ከዚህ በላይ ይበቃል ይመስለኛል። ሰላም ሰላም፣ ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያው ወደ አዲስ አበባ ተመልሻለሁ። ለአንዳንዶቻችሁ ያው ቃል በገባሁት መሰረት ያው ወደ አዲስ አበባ ስመለስ ሁሉም ነገር ይስተካከላል ብያችሁ ቃል የገባሁላችሁ ሰዎች አላችሁ። በጣም ብዙ ሰዎች እየጠየቃችሁኝ ነው። አብርሃም እንደዚህ ሲሆን ዝም ለምን ትላለ? ሩታ እንደዚህ እየሆነች ለምን ዝም ትላለ? አንደኛ ሚዜ የሆነ እነሱ በመለያየታቸው ደስተኛ ነህ ወይ? በጣም ብዙ ነገር እያላችሁኝ ነው። እኔ እናንተ ከምታስቡት በላይ አስባለሁ። ምክንያቱም እህቴ ናት፣ ወንድሜ ነው። ነገሮቹ እንደዚህ እንደሚፈጠሩ አላቅም። ማለት ከነገ ዛሬ ይስተካከላል፣ እኔም በሄድኩበት ሰዓት ይስተካከላል፣ ነገ ይስተካከላል እያለኝ ነበር። አብርሃም ስጠይቀው በቃ ነገ እኮ ላስተካክል፣ ይቅርታ ልጠይቃት ነው የምሄደው ምናምን፣ ሌላ ኮሽታ ይፈጠራል። በቃ ማለት ወዳልታሰበ ወዳልታሰበ ነገር እየሄደ ነገሩ እየረዘመ አሁን ደግሞ በጣም አስፈሪ ወደሆነ ቦታ ተገብቷል። እና በጣም ብዙ ሰዎች ለምን ጨከንክ፣ ለምን ዝም አልክ፣ ለምን እንደዚህ አትልም፣ ለምን አትመክራቸውም፣ ለምን አትመልሳቸውም፣ በጣም ብዙ ነገር ብላችሁኛል። እኔም ደግሞ ያው እናንተ መመለስ ባለብኝን ነገር መልሼላችኋለሁ። በቅርብ ጊዜ ይስተካከላል ብዬ ያው ቃል ገብቼላችሁ ነበር። ያው መስተካከሉ አይቀርም ግን እንትን በመካከላቸው gap እየሰፋ በሄደ ቁጥር መጨረሻው አያምርም። ማለት እንደዚህ እየተራራቁ እየተራራቁ ከሄዱ ነገሩ በጣም አስፈሪና ከባድ ነው የሚያደርገው። ምክንያቱም ሰው ቀን በቀን አግኝታችሁት አይደለም፣ አንድ ሳምንት እንኳን ተለያይታችሁ ሌላ ነገር ነው የሚገባው። ለሰይጣን ክፍተት መስጠት ነው ማለት ሰይጣን የሚፈልገው ትንሽዬ ክፍተት ነገር ነው። ከዚህ በፊት አይታችኋል። እነሱን ለማስታረቅ ያላደረግኩት ያላረግኩት ጥረት የለም ማለት በቃ እሷንም ጋር እየሄድኩኝ አሁን ጭራሽ እሷ ያለችበትም ቦታ አላቅም። ሜሪና የምትባል ልጅ ጋር ነው ያለችው፣ ከነዳኒ ጋር ነው ያለችው። ያው ሴት ልጅ ናት፣ ይሰማታል፣ ይከፋታል፣ አውቃለሁ። እሱም እንደዛው ለምን ጥላኝ ሄደች በሚል የሆነ ነገር አስቦ ብዙ ነገር ሊያደርግ ይችላል። ግን በእናንተ እንደዚህ ደስ አይልም። አሁንም ይህን ነገር ያው እኔ ብቻዬን አይደለሁም፣ ከኔ ጋር በጣም ብዙ ሰዎች አሉ። ይህንን ነገር ለማስተካከል በጣም ብዙ የምትጥሩ ሰዎች አላችሁ፣ የኛ ምርጥ audience ኦች አላችሁ፣ በጣም የምትወዱን፣ በጣም የምታከብሩን፣ በጣም የምትንሰፈሰፉልን ሰዎች አላችሁ። ለእናንተ የምነግራችሁ ነገር ቤተሰቦች፣ እኔም ከእናንተ ጋር ነው እንደዚህ የደነገጥኩት። ምክንያቱም ከነገ ዛሬ በቃ አላደል የሆነ የዩቲዩብ ቪዲዮ ቢሆንም ከነገ ዛሬ ይስተካከላል ይስተካከላል ብላችሁ ጨርሶ ለመለያየትም ያዳርሳል። ማለት ነገ ላይ ይታረቃለሁ፣ ነገ ላይ የሆነ ነገር ላይመጣ ይችላል። ነገሮች ወዳልታሰቡበት ደረጃ ሊደርሱም ይችላል። እና ቤተሰቦች ያው ዛሬ የመጣሁላችሁ በምንም ቪዲዮ ላይ ስለነሱ ምንም ያወራሁት ነገር የለም። ስለነሱ ምንም የተናገርኩት ነገር የለም። ምክንያቱም ነገ ላይ ይስተካከላል፣ ከነገ ወይም ከነገ ወዲያ ይስተካከላል በሚል ምንም ያወራኋችሁ ነገር የለም። እዛ ሆኜ አብርሃምም ጋር እየደወልኩኝ ነበር፣ ሩታም ጋር እየደወልኩኝ ነበር። ማለት እሷም ጥሩ ስሜት ላይ አይደለችም፣ እሱም እንደዛው ማለት እሱ ጋር ስደውል በጣም ተንቄያለሁ፣ አልተከበርኩም፣ እንደዛ ሲያንቋሹኝ እሷ ዝም አለችኝ፣ እሷ እንደዚህ ያረገኝ ምናምን። እሷ ጋር ስደውል ደግሞ እሱ እንደዚህ ያረገኝ፣ እሱ ጥሎኝ ሄደ፣ እሱ እንደዚህ። በሁለቱም ጥፋት አለ ቤተሰብ ማለት ሁለታቸውም ጋር ስህተት አለ። ይህን ስህተት ደግሞ ማስተካከል የሚችለው ሶስተኛ ወገን ባይገባ ደስ ይለኛል። ማለት አጠገባቸው ያሉ ሰዎች ራሱ ራቅ ብለውላቸው ራሳቸው ይሄ ነገር ቢፈቱት ደስ ይለኛል። ምክንያቱም ሶስተኛ ሰው በገባ ቁጥር ነገሮች እየሰፉ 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 ይሄዳሉ። የሆነ ሰው የሆነ ሰው ለማስታረቅ በጣረ ቁጥር ነገሮች እየሰፉ ነው የሚሄዱት እና እኔም ከነገ ዛሬ እኔም እጄን አላስገባም። በቃ እስቲ ታረቁ፣ ምንድነው እንደዚህ ለኛ እንኳን ተጨነቁ፣ ለኛ አታስቡም ወይ ለኛ አታዝኑም ወይ እያልኩት በጣም አወራው ነበር እና even ፍቅር ራሱ መጣች ከአብርሃም ጋር አብረው ናቸው። ይሄ የማይታመን ነገር ነው ማለት በዚህ በኩል ፉአድ አለ፣ በዛ በኩል ፍቅር አለች፣ በዛ በኩል ሩታ አለች። ማለት በጣም ብትንትንትን ያለ ነገር ነው ያለው። ይህን ነገር ለመሰብሰብ በጣም አስቸጋሪ ነገር ነው። የዚህኛው ደግሞ በጣም ይለያል፣ በጣም ከባድም ነው። እኔ እንዴት እንደምፈታውም አላቅም። በጣም ውስጤ ፍርሃት ላይ ነኝ። እኔ ለራሴ እዚህ ነገር ውስጥ አሁን እናንተ ስላላችሁ የኔ ቤተሰቦች የአብርሃም የሩታ family ዎች በጣም ለኔ ልዩ ቦታ ስላላችሁ ይህንን ነገር ላደርግ ላስታርቅ እሞክራለሁ። የቻልኩትን የአቅሜን ማለት እናንተ የምትደግፉኝ ነገር ካለ እየደገፋችሁኝ የአቅሜን ለማስታረቅ እሞክራለሁ። ይሄ ነገር በአጭር እንዲያቆም፣ ሁሉም ነገር በአጭር እንዲያቆም እሞክራለሁ። አሁን አብርሃም ጋር ሄዳለሁ። ምክንያቱም ሩታ ያለችበትን ቦታ ስለማላቅ ማለት ቢያንስ ሄጄ በአካል ማግኘት ስለምፈልግ በስልክ አውርቻት ያለችበትን ቦታ ልትነግረኝ አልቻለችም። እሱ ያለችበትን ቦታ ስለሚያውቅ ወይም ደግሞ በስልክ እንድትመጣልኝ እንደምንም እንድትመጣልኝ ያደርጋለሁ። መጀመሪያ ግን እሱን ነው ማግኘት የምፈልገው። ምክንያቱም በእናንተ ፊት መጠየቅ የምፈልገው ነገር አለ። የራሴ የውስጤ ጥያቄ አለ። እኔም ጥያቄ የሆነብኝ ነገር አለ እና ያንን ጥያቄ መጠየቅ እፈልጋለሁ። ነገሮች እንዲመቀጠል የለባቸውም። ምክንያቱም ደስተኛና ያሳቃቸው ያ ደስታቸው ነው የምንፈልገው። እኔም ደስተኛ እንድሆን በቃ አለ አይደል፣ እነሱ ደስተኛ ሳይሆኑ ሲቀር እኔም ደስተኛ ልሆን አልችልም። ምክንያቱም ጓደኛዬ ነው፣ አብሮ አደጌ ነው፣ አብረን የበላ ነው፣ አብረን የጠጣ ነው፣ አብረን ያደር ነው፣ አብረን ነው ወደ አዲስ አበባ የሚመጣ ነው እና ብዙ ነገሮችን አሳልፈናል እና በቪዲዮም ቢሆን ሲከፉ ሳይ ሲያለቅሱ ሳይ በጣም ውስጤ ይሰበራል። መደረግ የሌለበት ሩታ ስታለቅስ እኔ በጣም ነው ውስጥ የሚያዝ ነው። ያ ነገር መሆን የለበትም እና ቤተሰቦች አላቅም፣ ምንም ማድረግ እንዳለብኝ ራሱ አላቅም። ከየት ጀምሬ የቱ ጋር ጀምሬ የቱ ጋር እንደማቋርጠውም አላቅም። አብርሃም ይሰማኛል ብዬ አስባለሁ። ሩታም ትሰማኛለች። የኔ ጠንበለል ትሰሚኛለች። ይህን ቪዲዮ እንኳን የምታይ ከሆነ አውቃለሁ እኔን ታዳምጠኛለች፣ የኔን ምክር ይሰማሉ ብዬ ተስፋ አደርጋለሁ። ከዚህ በፊትም አይታችኋል። ለማስታረቅ ሞክሬ ተሳክቶልኝ አስታርቂያቸው አንድ አድርጌያቸው ቀለበቱ እንዲመለስ አድርጌ ቀለበቷን እስከ ማውጣት ድረስ ደርሳ ነበር ያኔ። ያ ነገር ደግሞ አልፏል ብለን እንደ አዲስ እንደገና ደግሞ ይሄ ነገር ሲፈጠር ሌላ ኮሽታ ነው እና ሩትዬ ይበቃል። ይህን ያህል ከተወራም ይህን ያህል ከወጣም ይህን ያህል ከተጋነነም ይበቃል። ከቻልሽ ወደ ቤት ተመለሺ። በቃ ማለት እናንተ ሁለታችሁ ተለያይታችሁ ማየት አልፈልግም። ማለት ምንም ነገር ስሩ፣ ምንም ነገር ስሩ፣ ግን ሁለታችሁ ተለያይታችሁ ሁለታችሁ አንድ ሆናችሁ ብትሰሩልኝ ይሻለኛል። ሁለታችሁ ተለያይታችሁ ከምትሰሩ ይልቅ ሁለታችሁ አንድ ላይ ሆናችሁ ስትሰሩ እኔ በጣም ደስ ይለኛል። እና ያው አብርሃምም ይሰማኛል። ነገሮች አሁን እንደ በፊት ላይሆኑ ይችላሉ፣ ላይቀጥሉ ይችላሉ፣ ግን ይሰማኛል ብዬ ተስፋ አደርጋለሁ። እና አሁን የሚሄደው መጀመሪያ አብርሽን ለማግኘት ቤተሰብ ሰፈራችን ትንሽ ይራራቃል። ሰፈራችን ትንሽ ስለሚራራቅ በስልክ ነው ደውዬ የምጠራው። ያው ለእኔም ለሱ የሚቀርበን እዛ ወዳጅነት አካባቢ ነው። እዛ ጠርቼው ያለውን ነገር ሁሉ ነገር ግልጽ አድርጎ እንዲነግረኝ እፈልጋለሁ።
ምክንያቱም በጣም weird case ነው ማለት ከአንድ አመት በፊት የተዘጋ፣ ከአንድ አመት ከምናምን በፊት የተዘጋ ፋይል ተከፍቷል። በዚህኛው ማለት ታውቁታላችሁ ፋይሉን። ያ ነገር ደግሞ መሆን የሌለበት ነገር ነው። ያው ሰላም ናቸው ማለት ፍቅርና አብርሽ ምንም የተጣሉ ተታረቁ ራሱ ወደ 4 ወር 5 ወር ሊሆን ነው። ምክንያቱም ታርቀዋል። ባለፈው አንድ ላይ ሆነው ቪዲዮ ሰርተውላችሁ ታርቀዋል። ያው እርቅ እግዚአብሔር ይፈቅደዋል። ያው ሁሉም ሰው ተጣልቶ ከሚቀር ቢታረቅ ይሻላል እና እነሱም ታርቀዋል። ግን ሩታ በቅርብ ሰርግ ነው የምንጠብቀው። እኔ ሚዜ ነኝ። በቅርብ በጣም በቅርብ ለዛውም ሰርጉ የሚደረገው እና ያንን ነገር እያሰብን ባለበት ሰዓት ይህን አይነት ነገር መሆኑ በጣም አሳዛኝና በጣም አንገት የሚያስደፋ ነገር ነው። ምክንያቱም ሰርግ ነው የምጠብቀው ቤተሰብ። እኔ ቬሎ ለብሳ እሱ ሱፍ ለብሶ እኔ ካጠገቡ ሱፍ ለብሼ ቆሜ ማለት ማየት እንፈልገው የወንድሜን ደስታ፣ የእነሱን ሰርግ፣ የእነሱን ልጅ የክርስትና አባት እንደሚባለው ሁሉ መሆን ነው የምፈልገው እና እንደዛ እንደሚሆንም ደግሞ ተስፋ አለኝ። መቼም ተስፋ አልቆርጥም በእናንተ። ያ በህይወት ስትኖሩ ብዙ challenge ሊያጋጥም ይችላል። ብዙ ነገር ሊያጋጥም ይችላል። በስራችሁም ይሆናል፣ በ normal life ኣችሁም ብዙ ነገር ሊያጋጥማችሁ ይችላል። ግን ያንን ነገር ደግሞ አልፋችሁ መታችኋል። ብዙ ነገር አልፋችሁ መታችኋል። ይሄ ደግሞ ቀላል ነገር ነው። ለእኔ ይሳካልኛል ብዬ ተስፋ አደርጋለሁ። አንዳንዶቻችሁ ደግሞ ያ ልቡን ይስጣችሁ ነው የምለው። ምክንያቱም ያው በመለያየታቸው ደስተኛ የሆናችሁ ሰዎች፣ እነሱ በመራራቃቸው ደስተኛ የሆናችሁ ሰዎች ይሄ ደስ አይልም። ምክንያቱም ባሌ ብላ እሱም ሚስቴ ብሎ ከቡታጅራ አንድ ላይ ወጥተዋል። አንድ አመት ከምናምን አሳልፈዋል። ይሄ ነገር ደግሞ ቀልድ አይደለም። አዲስ አበባ ከመጡ ራሱ ወደ 6 ወር ምናምን 7 ወር ወደ 8 ወር ያው አያችሁት አመት ምናምን ሊሞላቸው ነው። 8 ወር ምናምን ሆኗቸዋል። እና በ8 ወር ውስጥ አብረው መኖር ከጀመሩ ደግሞ ቢያንስ ከ4 ወር በላይ ነው። እና እሷም ባሌ ብላ እሱም ሚስቴ ብሎ አንድ ላይ እየኖሩ ነበር። በጣም የሚያስቀና ፍቅር ነበራቸው። እኔም ቤታቸው ሲሄድ በቃ እነሱ ቤት ነበር እንደ ልቤ መሆነው፣ እንደ ልጅ ነበረ መሆነው እነሱ ቤት ሄጄ። ያ ነገር ነው የምፈልገው። ምክንያቱም አሁን ቤት ራሱ ቢሄድ ቤቱ ራሱ ባዶ ነው። ያ ነገር አልፈልገውም። ሳቃችንን ያ ጨዋታችንን ነው የምፈልገው። እናንተ ቤት እንኳን ለመምጣት እናንተ መኖር አለባችሁና ወደ ቤት ተመለሱ ሁለታችሁም። የቻልኩትን ያህል እሞክራለሁ። ቤተሰብ ይህን ነገር ግን እንድታቁልኝ እፈልጋለሁ። አንዳንዴ በሰው ህይወት ውስጥ እንገባና የራሳችንን ህይወት ልናጣ እንችላለን እና የቻልኩትን ያህል እሞክራለሁ። ያቅሜን በቃ አለ አይደል? እናንተም ትደግፉኛላችሁ። ከሰሙኝ እሰየው፣ ካልሰሙኝ ግን ያው ምንም ማድረግ አልችልም። ፈጣሪ ልቦናቸውን ይመልስ ብዬ ወደ ራሴ እመለሳለሁ ማለት ነው። ምክንያቱም ጊዜ የማይፈታው ነገር የለም። በጊዜ ሁሉም ነገር ይስተካከላል። የኔ እናትና አባት ራሱ ከ10 ዓመት በኋላ ነው የታረቁት። ማለት እኔን ከወለደችኝ በኋላ ያው ታሪኬን ታውቃላችሁ። ከወለደችኝ በኋላ 10 ዓመት አባቴን ጠብቀዋለች እና ያው ፍቅር ካለ ከፈጣሪ ከተጻፈ እነሱ አንድ ናቸው ከተባለ መቼም ይሄ ነገር አይሰረዝም። ካልተጻፈ ደግሞ የሰው ልጅ የሚቀይረው ነገር ምንም የለም። እኔም የምቀይረው ነገር የለም። ምክንያቱም ከፈጣሪ አይበልጥም። ማንም ሰው ከፈጣሪ አይበልጥም። ነገ ላይ እግዚአብሔር ባልና ሚስት ናቸው ብሎ ከጻፈው ማንም ሄዶ ሊሰርዘው አይችልም። ምክንያቱም ፈጣሪ የጻፈው ነገር ስለሆነ ማንም ሊቀይረውም ሊሰርዘውም የሚችለው ነገር አይደለም እና ፈጣሪ ካለላቸው ይታረቃሉ፣ አሁኑኑ ይታረቃሉ። ካላላላቸውም ደግሞ ወደፊት ይታረቃሉ። አይታረቁም አልልም፣ ምክንያቱም እኔ ሰው ነኝ የፈጣሪ ነገር ስለማላቅ። እና ቤተሰብ አሁን ወዳጅነት እሄዳለሁ። ትላንትና ነው የገባሁት ቤት። እንደገባው በቃ ምንም ማድረግ አልቻልኩም። ያው በጣም ብዙ ሰዎች እየጠየቃችሁኝ ምን ነው ዝም አልክ፣ ምን ነው ጨከንክ፣ ምን ነው የዚህን ያህል ምናምን እያላችሁኝ ስለነበር ለእናንተ መልስ እንደሚሆን ተስፋ አደርጋለሁ። ይሄ ነገር ይህንንም ነገር ደግሞ አብራችሁኝ እንድታግዙኝ እፈልጋለሁ። ያለብንም እንቆጣለን። ምክንያቱም ሁሌ ሳቅ ሳይሆን መቆጣት ያለብንን ሰዎች እንቆጣለን።
ማረጋጋት ያለብንም ሰዎች ደግሞ እናረጋጋለን እና ሁለታችሁም ተረጋጉ ነው ምለው። በቃ ምንም ልላችሁ አልችልም። ያቅሜን እሞክራለሁ። በእናንተ ጉዳይ በጣም ብዙ ጊዜ ለማስታረቅ ሞክሬ ሞክሬ አስታርቂያችሁ አስታርቂያችሁ አስታርቂያችሁ፣ ያው የሰው ልጅ ደግሞ ሁሌ መታረቅ ሁሌ መጣላት፣ ተጋብታችሁ ደግሞ እንዴት ልትሆኑ ነው? እኔ ግራ እያገባችኝ ነው። እና ማስታረቅ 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 በጣም እንትን ነው ይከብዳል። እና ባትጣሉ ራሳችሁ ብትፈቱት፣ እኔ ራሱ አሁን ይሄ ነገር ባላስታርቃችሁ ራሳችሁ ብትፈቱት ደስ ይለኛል። እና ሁሌም ቢሆን እወዳችኋለሁ። እኔ ለማስታረቅ በምሞክርበት ሰዓት ያው ነገሮች ላይሳኩ ይችላሉ። ምክንያቱም አጠገባቸው ያሉ ሰዎች እነ ዳኒ እነ ጽጌ በጣም እንትን ነው በቃ ማለት በዝቷል። ከዚህ በላይ ይበቃል ይመስለኛል። እኔ ከሁለታቸው ህይወት ብትወጡላቸው ደስ ይለኛል። ከዚህ በፊትም ተናግሬያለሁ። ማለት የሰው ህይወት ተበጥብጦ እናንተ ደስተኛ ልትሆኑ አትችሉም። በቃ ዳኒም ከሩታ ህይወት ውጣ፣ ጽጌም ከአብርሽ ህይወት እንድትወጪ ይፈልጋለሁ። ምክንያቱም እነሱ አንድ እንዳይሆኑ እናንተ ናችሁ መሀል ላይ ያላችሁት። አብረው እንዳይሰሩም ደግሞ አብረው እንዳይቀጥሉ እያደረጋችሁም ያላችሁት እናንተ ናችሁ። ማለት እየሰራችሁ ያላችሁት ነገር ግልጽ ባይሆንልኝም ግን እንድታቆሙ እፈልጋለሁ። ማለት አብራችሁ መልካም የሚባሉን ጊዜያቶች አሳልፋችኋል ይመስለኛል። ማለት አብራችሁ ሆናችሁ ደብረ ዘይት ሄዳችሁ አሪፍ ጊዜ አሳልፋችሁ 300,000 አክብራችሁለት የእሱን ደስታ የእናንተ ደስታ እንደሆነ ብዙ ነገር ተናግራችሁ ነበረ። ነገር ግን እንደዚህ እንደሚቀየር እስስት ራሱ እንደዚህ አይቀያየርም። ማለት በጣም ትቀያየራላችሁ። አንዴ ደህና ትሆናላችሁ፣ አንዴ አረመኔ ትሆናላችሁ፣ አንዴ ክፉ፣ አንዴ ደግሞ መልካም ሰው። እንደዚህ ደግሞ መሆን የለበትም እና በህይወታቸው እናንተ ናቸው ትልቁን ትልቁን ድርሻ እየወሰዳችሁ ያላችሁት እናንተ ናችሁ። እኔ ማለት በእነሱ እነሱ ተለያይተው እናንተ አንድ ልትሆኑ አትችሉም። እነሱ እንደተለያዩ እናንተም ትለያያላችሁ። የእናንተም አንድነት ነው የምፈልገው። ሜሪ ደግሞ ያው ትልቅ ሴት ናት፣ አከብራታለሁ፣ ወዳታለሁ እና በቻልሽው አቅም አሁንም ማታ ያየሁትን ቪዲዮ ነበር። አንቺ ለማስታረቅ እየሞከርሽ ነው። ያንን ነገር ደግሞ ያው አንድ ላይ ተባብረን ከኔም ጋር ሆነሽ ተባብረን ያንን ነገር ለመፍታት ብትሞክሪ ደስ ይለኛል። ይህንን ቪዲዮ የምታዩ ከሆነ ያለፈው በቃ አልፏል። ወደኋላ የሚመልሰን ነገር የለም። ግን የወደፊቱን ማየት ይሻለናል። እነዚህ ልጆች በጣም ብዙ ዋጋ የተከፈለላቸው ልጆች ናቸው። ቀልድ አይደለም፣ ጨዋታ አይደለም። በጣም የብዙ ሰው ህይወት ውስጥ ገብተዋል እነዚህ ልጆች። እነሱ ተለያይተው ማንም ሰላም የሚሆን የለም። እኔም ብሆን እኔም ተረጋግቼ መቀመጥ አልችልም እና አጠገቤ ሆነሽ ለማስታረቅ ብትሞክሪ፣ ምክንያቱም ስታረጋጊ ለማስታረቅ ስትሞክሪ አይቻለሁ። ያንን ነገር ደግሞ ወደ ተግባር ብንቀይረው የውሸት እንዳይሆን የፌክ እንዳይሆን አንድ ላይ እንድንሰራ ፈልጋለሁ። ዳኒም ብትሆን ይበቃል። በቃ ማለት ሩታ ከተጎዳችው በላይ አንተ አልተጎዳህም። ሩታ ከቆሰለችው በላይ አንተ አልቆሰልክም። ማለት እሷ ለመተው ፈቃደኛ ከሆነችልን አንተም መተው እንዳለብህ ይሰማኛል። ጽጌም እንደዛው አንቺ ለማስታረቅ እየሞከርሽ እንዳለ አውቃለሁ። ግን ነገሮች ለማስታረቅ በሄዳችሁ ቁጥር ነገሮች እየተባባሰ እየሄደ ነው፣ እየተባባሰ እየሄደ ነው። እስከ መቼ እንደዚህ እንደሚቀጥል አላውቅም እና እንድታስቡበት እፈልጋለሁ። ያው እኔን ማግኘት ከፈለግሽ በፈለግሽው ነገር ማግኘት ትችያለሽ። ኢንስታግራም ላይ follow አድርጌሻለሁ፣ እንድትመልሽልኝም text አድርጌልሻለሁ። ያንን ነገር ደግሞ እንድትመልሽልኝ እፈልጋለሁ። ያው ሩታን ማግኘት ስለምፈልግ ነው ያንን text የጻፍኩልሽ። ሜሪ ትረጅኛለሽ። የእነሱን አንድነት ነው የምፈልገው። ያው አንድ ካረግናቸው ደግሞ እኔና አንቺ ባለውለታዎች ነን እና text ኤን መልሽልኝ እና ቤተሰቦች አሁን ወዳጅነት እሄዳለሁ። አብርሃምን አግኝቼ የቻልኩትን እለዋለሁ። በቃ ይቅር ይቅር፣ ከዚህ በላይ ይበቃል ማለት ይቅርታ መጠየቅ ካለበት ይቅርታ እንዲጠይቅ፣ ሁሉንም አስቀይመዋል፣ ሩታንም አስከፍተዋል ብዬ ነው ማስበው። ምክንያቱም ጎቷታል ብዬ ነው ማስበው። እሷም ጎተዋለች ማለት ግን ከሴት ልጅ ጉዳት ደግሞ የወንድ ልጅ ምንም ሊበልጥ አይችልም።
እሷ ትጎዳለች የበለጠ በምታየው ነገር በምትሰማው ነገር። ሴት ልጅ ትሰማለች፣ ታያለች እና በዛ ነገር ደግሞ ትሳባለች ከወንድ ይልቅ። እና ያንን ነገር አስበ እሷንም ይቅርታ ጠይቀ የከፋ ደረጃ ከመድረሱ በፊት አንተ ላይ ከዚህ በፊት ደርሶ የነበረው እሷ ላይ እንዲደርስ አትፈቅድም መቼም። እና ያ ነገር እንድታስተካክል እፈልጋለሁ ወንድሜ። አሁን ቤተሰብ እዛ ይሄድና ያለውን ነገር ሙሉ አሳያችኋለሁ። ምንም ቤትም አልገባም ከቻልኩኝ፣ ምክንያቱም ትንሽ ሰዓት ስለሚወስድ ነው ወደዛ ስንሄድ ቤትም አልገባም። በዚሁ አጋጣሚ እሱን አገኘዋለሁ። ከነገ ወዲያ ደግሞ እሷን አገኛትና ከዛ አንድ ላይ ለማድረግ እሞክራለሁ። እግዚአብሔር ይጨመርበት፣ ፈጣሪ ይርዳን። ሁሌም አብሬያችሁ ነኝ፣ ሁሌም ከጎናችሁ ነኝ። በምትፈልጉት በምትጠይቁኝ ነገር ሁሉ ከጎናችሁ ነኝ ብዬ ከዚህ በፊት ቃል ገብቼላችኋለሁ። አሁንም ቃል ገባላችኋለሁ። በምትፈልጉት ነገር ካጠገባችኋለሁ እና ፈጣሪ ይርዳህ በሉኝ። እና የእነሱን ሳቅ ነው የምፈልገው፣ ደስታቸውን ነው የምፈልገው። ያው አንዳንዶቻችሁ የእነሱን ሀዘን ነው የምትፈልገው አንተ የእነሱን መጨነቅ የእነሱን ማልቀስ አታይም ወይ፣ እሷ እንደዚህ ሆና ሆስፒታል ገብታ አንተ ትዝናናለህ ወይ ያላችሁኝም በጣም ብዙ ሰዎች አላችሁ። ያው ደውዬ ሁሉንም ነገር ጠይቄያለሁ። ያው እናንተ እንደምታወሩት ሳይሆን እኔ እንደምሆነው ነው። እኔ የውስጤን ራሴ ነኝ የማውቀው እና ፈጣሪ ይከተልህ በሉኝ። አሁን ወደ ወዳጅነት ሄዳለሁ። ከዛ ያለውን ነገር ደግሞ ለእናንተ አሳያችኋለሁ። ያው የአቅሜን እንደተወጣው እንድታውቁልኝ ነው የምፈልገው፣ ሌላ ምንም አይደለም።